ላመስግን የኔ ጌታ፣ ላመስግን ልቀኝል የኔ ጌታ፣ ልቀኝል። ሕይወቴ ነው ዝማሬ ትሩፋቴ፣ የሰጠኸኝ እንዳከብርህ አንተ አባቴ።
መቼስ በዚህ ቪዲዮ ራሱን ያላየ፣ ውስጥ ያልተነካ ሰው አለ ብዬ አላስብም። ግን እዩ እስኪ ያላቸው ደስታ፣ ያላቸው ፈገግታ፣ በቃል ከሚናገሩት በላይ ውጫቸው ላይ የሚታየው ነገር፣ እናቱን ባልጋ ይዞ ቤተክርስቲያን ስለሄደ የሚያመሰግነው ምስጋና፣ ስለቴንም አምላክ ሰማችኝ እያለ፣ በቃ ማለት እኛ ሙሉ ጤና ዘን መሄድ እየቻልን ሁሉ ነገር ተሰጥቶን ደስታ የራቀን፣ አማራጮች ይሆን ከቤቱ የራቀን ስንቶቻችን ነን? የእውነት እኔ በጣም በብዙ ራሴን ያየሁት ማለት ነው። በጣም መሄድ እየቻልን የማንሄድ ስንት ነው ያለ ነው። ቤታችን ቁጭ ብለን የምናማርር፣ ቤታችን ቁጭ ብለን ይሄ ጎደለብኝ፣ ይሄ እንዲያለን የምንል፣ የተሰጠን ግን ማለት ከሚያስፈልገን በላይ ሆኖ ሳለ የተሰጠንን ማየት ያቃተን፣ በእግራችን ሄደን እግዚአብሔርን ማመስገን ያቃተን፣ እውነት በጣም እኔ እንጃ፣ እግዚአብሔር ልቦናችን ይመልስልን። እኔ በጣም ውስጥ የተነካበት ቪዲዮ ነው ከሚናገር በላይ ማለት ነው። እናቶቻችን በእድሜ በጤና ደህና ሆነውልን አንድ ቀን እንኳ ቤተክርስቲያን ይዘናቸው ያልሄድን ስንቶች ነን? እስኪ እናቶቻችን እኛ በምን አይነት እይታ ነው የምናየው? እናቶቻችን ቤተክርስቲያን ይዘን ሄደናል ወይ? ተንከባክበናል ወይ? አይደለም አልጋ ላይ እንኳ ቀርተው የሆነ እንኳ ታዘነ ቃለ ማቀበል ምን ያህል ነው የሚከብደን? እውነት ራሳችንን በደንብ እንትን ልንል ይገባል። የኛ ይቅር ቢያንስ በቃ እናቶቻችን ለእናቶቻችን ዋጋ መስጠት፣ እናቶቻችንን በደንብ እኔ እንጃ አላቅም። ከዚህ ልጅ እኔ በጣም ብዙ ነገር ነው በህይወት የተማርኩት ማለት ነው፣ በጣም ማለት ነው። እና ሁሉም ነገር ማድረግ እየቻለን እናቶቻችንን የገፋን፣ እናቶቻችን እንደሚፈልጉት ልጆች ያልሆን። ይህ ልጅ ሲናገር ሰምታችሁ ከሆነ እናቱ አልጋ ላይ ካለች 18 ዓመት ሙሉ በዚህ አይነት ህይወት እንትን ማለት ከባድ ነው። በዚህ እድሜ፣ በዚህ አሁን አስከፊ በሆነ ሰዓትና አላቅም ብቻ እግዚአብሔር እናቱን ይማርለት ነው የምለው። ለእኛም ልቦና ይስጠን። እና ይህን ቪዲዮ የምታዩ ሁሉ እንደ በእግዚአብሔር ይሁንባችሁ። እናታችን እግዚአብሔር ይማሮት ሳትሉ ለወንድማችንንም እግዚአብሔር ጽናቱን ይስጠክ። በቃ ማለት እኔ እንጃ የዘመናችን ምርጡና ጀግና ወንድማችን ነውና እናትን ይማርልህ ሳትሉ እንዳታልፉ ማለት ነው። ግን እኔ ሁል ጊዜ በጣም ጥያቄ የሚሆንብኝ ነገር ሁሉ ነገር ተሰጥቶን እላፊ ነገር በመፈለግ ራሳችን የምናደክም፣ ባለን የምናመሰግን፣ የሰው ልጅ ጤና ካለው እኮ በቂ ነው። እግዚአብሔር እኮ የሚያስፈልገንን ነገር ሰጥቶን የጎደለን የለም። እኛ ግን የሚያስፈልገንን ነገር ስንፈልግ እንባክናለን። እውነት እኔ በጣም የሚያስገርም ነገር እስኪ አንድ ቪዲዮ ቀጣይ አይተን
ተመልከቱ። ይሄ የሚሰራቸውን ጫማዎች ናይክ አያቀኝ፣ አዲዳስ አያቀኝ፣ እዛ ሀገር ውስጥ እንኳ ያለው አንበሳ ጫማ አያቀኝ። ንቅንቅ አይልም፣ ንቅንቅ አይልም አለ ጫማ። ስለዚህ ተመልከቷት፣ ምሰራት ለራሴ ይህንን አያ ለሰጠኝ ፈጣሪ በጣም አመሰግናለሁ። ሳይደግስ አይጣላም፣ ሳይደግስ አይጣላም ጌታችን። አብሽር፣ thank you።
እንግዲህ እኛ አባት እኔ በጣም አላቅም ከቃል በላይ ነው የሆኑብኝ። ማለት አይናቸው አያይም፣ በእግራቸው መራመድ አይችሉም። ግን የሚያመሰግኑትን ምስጋና እዩ። እኛ መሮጥ እየቻለን፣ ጤና ተሰጥቶን ምንፈልገው ቦታ ማለት በእግራችን መራመድ እየቻለን፣ አይናችን እያየ እጃችን እየዳሰሰ ምስጋና ይራቀን፣ ደስታ ይራቀን። እግዚአብሔርን ማመስገን፣ እግዚአብሔርን ማመስገን በቃ ተመስገን፣ በሰላም ያልከኝ ተመስገን ማለት ለምን እንደከበደን አላቅም ከኔ ጭምርና በእውነት እግዚአብሔር ልቦና ይስጠን፣ ማስተዋሉን ያድለን። የተሰጠን ከበቂ በላይ ነው፣ የጎደለን የለም። እሱን እናመሰግን፣ ለተፈጠርንበት ዓላማ እንድንውል እግዚአብሔር ይርዳን ነው የምለውና እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ like፣ share፣ comment በማድረግ ደግሞ ያበረታቱን፣ አብሮነታችሁን ያሳዩ እላለሁ። ሀገራችን ሰላም፣ ሕዝባችን ፍቅር፣ አንድነትን ይስጥልን እላለሁና